የከፍታችን የክብራችን ምንጭ እሱ ነው። ስሙን ከፍ እናደርጋለን። ዛሬ ማታ በሕይወታችሁ ላይ ይጨመራል። የተጨመረ ክብር ይሆንላችኋል። የተጨመረ ኃይል ይሆንላችኋል። በጠቢብ ቤት ብዙ ኃይል አለ ይላል እግዚአብሔር ቃል። የከበረ መዝገብ እና ዘይት አለ ይላል። የከበረ መዝገብ እና ዘይት አለ ይላል። የከበረ መዝገብ፣ የከበረ ሀብት የት ነው ያለው ሲባል ጠቢብ ቤት ነው ያለው። ብዙ ኃይል የሚያስጥል የሚታደግ ኃይል በሕይወታችሁ ላይ ማንኛውም አይነት የእግዚአብሔር ጣልቃ ገብነት እንዲሆን ከፈለጋችሁ የውስጣችሁን አይኖች እግዚአብሔር እንዲከፍትና እሱን እንደሚያይ ማየት እንድትችሉ ይህንን ብቻ ማየት መፈለግ ከጀመራችሁ ውጤታችሁ የአባታችሁ አይነት ይሆናል። አሜን በሉ እስቲ። አባታችሁ እግዚአብሔር የሚፈልገውን ነገር ማግኘት መሆን ትጀምራላችሁ ማለት ነው። ስለዚህ አንድ ነገር አስቡ። እግዚአብሔር በዚህ ምድር ላይ ያመጣን ለነገሮች ለሁኔታዎች እንድንገዛ፣ እንድንፈራ፣ እንድንሸማቀቅ ሳይሆን እንድንገዛ፣ እንድናሸንፍ፣ የበላይ እንድንሆን ነው ተደርገን የተሰራ ነውና የተፈጠረ ነው። ስለዚህ አንድ ነገር በሕይወታችሁ አስቡ፣ ገዢዎች ናችሁ። ሰማይ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት ይላል። ይሄ ምድር ለሰው ልጆች የተሰጠች ናት፣ የተሰጠ ነው። በዚህ ምድር ላይ እግዚአብሔር ያስቀምጠን ምን እንድናደርገው? እንድንገዛ ነው። Praise God። ዛሬ በዚህ ምሽት በዚህ ማታ ላይ አይኖች ይከፈታሉ። ሰዎች ማየት ይጀምራሉ። Advanced ይሆናሉ። ሰዎች ቀድመው መሄድ ይጀምራሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው ነቢዩ ጸልየዋል፣ confess አስደርጓል። እኔ ቀጥታ የእግዚአብሔርን ቃል እናገራለሁ። ከእግዚአብሔር ቃል ጋር አብሮ የሚሰራ መንፈስ የሆነ ጌታ ዛሬ በምትሰሙት ቃል ውስጥ በቃል ውስጥ ያለውን የምትፈልጉትን ወይም የሚያስፈልጋችሁን ነገር ሁሉ ጌታ ማፍሰስ ይጀምራል። ክብር ለእግዚአብሔር ይሁን። ዛሬ የሚሆነው ነገር ምንድን ነው? እናንተ ጋር የደረሰ ያገኛችሁት ነገር ወይም በእንግሊዝኛው discover ያደረጋችሁት ነገር መፍጠን ይጀምራል። ይሄን point አትርሱት። እግዚአብሔር ጋር ያለ ነገር ሳይሆን እናንተ ጋር የደረሰ እናንተ ያገኛችሁት ነገር መብቀል ይጀምራል፣ መፍጠን ይጀምራል። እናንተ ጋር የደረሰው ነገር፣ እናንተ ያገኛችሁት ነገር እናንተን ብቻ አይደለም የሚያስሮጠው። ያ እናንተ ጋር የደረሰ ራዕይ፣ እናንተ ጋር የደረሰ imagination ወይም ምስል ወይም picture ምን መሆን ይጀምራል? ወደ ፍጻሜው ይቸኩላል። እግዚአብሔር ጋር ያለው አላልኩም። እግዚአብሔር ጋር ያለው ሳይሆን እናንተ ጋር የደረሰ እናንተ ያያችሁት ነገር ያ የፍቃዱ እውቀት የምክሩ የፍቃዱ እውቀት እናንተ ጋር ከደረሰ በኋላ የሚገርመው ነገር በምድር ላይ ብቻ ሳይሆን በመንፈስ ዓለም ላይ ሁሉ በእናንተ አቅጣጫ መታወቅ ይሆናል። ይገባችኋል? አሁን ስናገር ምን ማለት እንደሆነ። ቤተ ክርስቲያን በምድር አለች። እያንዳንዳችን ብልቶች ነን። እግዚአብሔር ጥበቡን ለቤተ ክርስቲያን በሰጠ ጊዜ ቤተ ክርስቲያን ውስጥ ያ ጥበብ ከገባ በኋላ ቤተ ክርስቲያን ላይ ያለው የመንፈስ እንቅስቃሴ፣ የመላእክት መውረድ፣ የመላእክት ለስራ መፍጠን፣ ነገሮችን ወደ ፍጻሜ የሚያመጡ ሰራተኞች ሁሉ ወደ ፍጻሜ በሚያደርጉት ሩጫ ላይ እና እንቅስቃሴ ላይ ቤተ ክርስቲያን ጥበብ እንደተቀበለች ከእግዚአብሔር የሆነ something እንደሆነ።
በመንፈስ ዓለም ያሉ አለቆችና ስልጣናት ማወቅ ይጀምራሉ። እንዲህ የሚል ቃል አለ። ኤፌሶን ምዕራፍ 3 ላይ ቁጥር 10 እንዲህ ይላል። ጳውሎስ ለኤፌሶን ሰዎች ሲጽፍላቸው እንዲህ ይላል፣ ብዙ ልዩ ልዩ የእግዚአብሔር ጥበብ፣ ልዩ ልዩ የጥበብ ገጽታዎች፣ የማን ጥበብ አለ? ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። አለቆችና ስልጣናት አሉ፣ መላእክት አሉ፣ ቅዱሳን መላእክት አሉ። የክፋት ኃይላት የተባሉት፣ የጨለማ ኃይላት የተባሉት አለቆች የሚባሉ አሉ፣ ኃይላት የሚባሉ አሉ፣ ስልጣናት የሚባሉ አሉ። እነዚህ ነገሮች ሁለተኛው ሰማይ ላይ ነው በብዛት ያሉት። ሶስተኛው ሰማይ ላይ ጌታ ነው ያለው። ሁለተኛው ሰማይ ላይ በአየር ላይ ያሉ ምን አሉ? አለቆች አሉ፣ ስልጣናት አሉ። ቤተ ክርስቲያን በምድር ነው ያለችው። በምድር እግዚአብሔርን ወክላ በምድር ትመላለሳለች። ሕይወቷ የሆነው ክርስቶስ በአብ ቀኝ ተሰውሯል። ቤተ ክርስቲያንም እንደዚሁ የመቀመጫዋና የፖዚሽኗ የመቀመጥ ፖዚሽኗ የረፍቷ ቦታ በአብ ቀኝ ነው። በአብ ቀኝ ተቀምጣለች። ከእግዚአብሔር ዘንድ የእግዚአብሔር ፍቃድ የእግዚአብሔር ጥበብ ለቤተ ክርስቲያን ሲገለጥ ቤተ ክርስቲያን ላይ የመንፈስ ዓለም ፍጥረታት መላእክት መንቀሳቀስ ይጀምራሉ። ከዛ ጥበብ የተነሳ እንቅስቃሴዎች፣ activity ዎች ይታያሉ። ያን ጊዜ ስልጣናትና ኃይላት መገንዘብ ይጀምራሉ። ኮዱን ስለማያውቁት፣ የዛን ጥበብ ኮድ ስለማያውቁት የቤተ ክርስቲያን ክብር ሲገለጥ፣ የቤተ ክርስቲያን እንቅስቃሴ ሲታይ something ከእግዚአብሔር ዘንድ ለቤተ ክርስቲያን የሆነ ነገር እንደተገለጠ ይገነዘባሉ። ቤተ ክርስቲያን ለአለቆችና ለስልጣናት የምትታወቀው ከእግዚአብሔር ጥበብ የተነሳ ነው። ይሄ የእግዚአብሔር ጥበብ ሲገለጥ ለቤተ ክርስቲያን ሲመጣ፣ ቤተ ክርስቲያን ጋር ሲደርስ አለቆች ያውቃሉ፣ ስልጣናት ያውቃሉ። የሆነ ነገር ከእግዚአብሔር እንደተቀበለች ይረዳሉ። ሃሌሉያ። ስለዚህ መታወቅ ካለባችሁ በመንፈስ ዓለም እንድትታወቁ እግዚአብሔር ይፈልጋል። ቤተ ክርስቲያን እንድትታወቅ እግዚአብሔር ይፈልጋል። አሁን ያለነው እንደ አካል ነው። እንደ ግለሰብ ተንጣጥለን እንዳለነው አይደለም። እንደተያያዘ በጅማት እንደተያያዘ እንደተገጣጠመ አካል ነን። ሁላችንም የተለያየን አይደለንም። አንድ አካል ነን። ጌታ ኢየሱስ ክርስቶስ የአካሉ ራስ ነው። ቤተ ክርስቲያን ደግሞ ምንድናት? የእሱ አካል ናት። እያንዳንዳችን ደግሞ ምንድነን? ብልቶች ነን። ለክርስቶስ ኢየሱስ ጥበብና ለእግዚአብሔር ልዩ ልዩ የጥበብ ገጽታ ሩቆች አይደለንም፣ በጣም ቅርብ ነን። ለራሱ ለእግዚአብሔር ለአባታችን ከየትኛውም መልአክ ከየትኞቹም የመላእክት group በጣም ቅርብ የሆነችው ቤተ ክርስቲያን ናት። ምክንያቱም ቤተ ክርስቲያን የእርሱ አካል ናት። ለእኔ ከማንም በላይ ለእኔ የሚቀርበኝ አካሌ ነው። ከማናችሁም በላይ ለእኔ የሚቀርበኝ ሰውነቴ ነው። ለምሳሌ ከዛ ከተቀመጥኩበት ቦታ ተነስቼ ወደዚህ ሲመጣ የኔ ራስ ብቻ አይደለም ወደዚህ የመጣው፣ አካሌ ሙሉ ነው ይዤ የመጣሁት። የሰማችሁኝ ነው። ስለዚህ እናንተ የክርስቶስ ኢየሱስ ብልቶች ከሆናችሁ እሱ ሲንቀሳቀስ እናንተም አብራችሁ ትንቀሳቀሳላችሁ። እሱ ሲቀመጥ ተቀምጠናል። እሱ አንድ ጊዜ አንድ ቀን በክብር ይገለጣል። እኛም ደግሞ ከእርሱ ጋር አብረን በክብር ምን እንሆናለን? እንገለጣለን። እሱ ሲነሳ እኩል ነው የምንነሳው። ለመገለጡ እንግዶች አይደለንም፣ ለጥበቡ እንግዶች አይደለንም። በደንብ ስሙኝ። እዚህ ምድር ላይ ቤተክርስቲያን ገዢ ናት። በሰይጣን ላይ ትገዛለች፣ በኃጢአት ላይ ትገዛለች፣ በድህነት ላይ ትገዛለች፣ በማንኛውም ቤተክርስቲያን ናት። እቺ ቤተክርስቲያን የምትገዛበት ኃይል የእግዚአብሔር ጥበብ ነው። እግዚአብሔር ጥበብን ሲሰጣችሁ መግዛት ትጀምራላችሁ። እግዚአብሔር ማስተዋልን ሲሰጣችሁ፣ እግዚአብሔር ጥበብን ሲያፈስላችሁ፣ የሆነ ነገር እንድታውቁ ሲያደርጋችሁ፣ ያ ያወቃችሁት ነገር ካወቃችሁበት ቀን ጀምሮ፣ ከዛ ቀን ጀምሮ መፍጠን ይጀምራል። ከተረዳችሁበት ቀን ጀምሮ መብቀል ማደግ ይጀምራል። እስክታውቁ ድረስ ምንም አይነት ምልክት አታዩ። እስክታውቁ ድረስ ሲበቅል አታዩ። ልክ የእግዚአብሔር ነገር እናንተ ጋር ደርሶ germinate ሲያደርግ፣ መብቀል ሲጀምር፣ አገኘሁት ስትሉት፣ አወቅኩት ስትሉ ያ ነገር ወደ ፍጻሜ ይቸኩላል። እስቲ ሁሉ ሰው አሜን ይበል። ምን ማለት መሰላችሁ እያወራሁት? የገዥነታችሁ ኃይል ጡንቻችሁ ላይ አይደለም። የገዥነታችሁ ኃይል ቁመታችሁ ላይ አይደለም። የገዥነታችሁ ኃይል መልካችሁ ላይ አይደለም። የገዥነታችሁ ኃይል ውስጣችሁ ላይ ባለው መረዳት፣ ውስጣችሁ ላይ ባለው ጥበብ መጠን ነው። ውስጣችሁ በጥበብ ሲሞላ፣ በመለኮታዊ መረዳቶች ስትሞሉ፣ ሃሌሉያ፣ ያን ጊዜ አገዛዛችሁ ኃይለኛ ይሆናል። ስለዚህ እግዚአብሔር ገዥነታችሁን ለማጠንከርና ለማበርታት ለእናንተ የሚያደርገው ምንድን ነው? የሆነ ነገር discover እንድታደርጉ ይረዳችኋል። የሆነ ነገር እንድታገኙ ያደርጋችኋል። እስቲ ሁሉ ሰው አሜን። ዛሬ አይኖች ይከፈታሉ። እስቲ ሁሉ ሰው አሜን። ሰለሞን ቤተ መቅደሱን ሰርቶ በጨረሰ ጊዜ፣ በወጣትነቱ ገና በመጀመሪያው በንግስና ጊዜ ለሰለሞን የሚያስፈልገው ብዙ የሚያጓጓው ነገር አለ። ለአንድ ንጉሥ እንደሚያስፈልገው ሰለሞን ብዙ ነገር ያስፈልገዋል። ብዙ need ባለበት፣ ብዙ ፍላጎት ባለበት እግዚአብሔር ሌሊት መጣና በህልም ተገለጠለትና እንደዚህ አለው፣ ሰለሞን ሆይ ምን እንድሰጥህ ትፈልጋለህ? እንድሰጥህ የምትፈልገውን ነገር ጠይቅ አለው። ሰለሞንም ይህንን ሕዝብ ለማስገባትና ለማስወጣት ብላቴና ነኝ። ይህንን ሕዝብ ማስገባት የምችልበት፣ ማስወጣት የምችልበት፣ ይህንን ነገር ሁሉ ማስተዳደር የምችልበትና መግዛት የምችለው አለው በጥበብና በማስተዋል ነው። ስለዚህ የምጠይቅህ አንድ ነገር ነው፣ ያንተን ጥበብ ያንተን ማስተዋል ስጠኝ አለው። እግዚአብሔር surprise አደረገ። ዛሬ የሚያስፈልጋችሁ ብዙ ገንዘብ አይደለም፣ ብዙ ጥበብ፣ ብዙ እውቀት፣ ብዙ መረዳት። እነዚህ ነገሮች ከበዙላችሁ ብዙ ገንዘብ ይከተላል። እነዚህ ነገሮች ምንጮች ናቸው። እነዚህ ነገሮች እናንተ ውስጥ ካሉ ሌላ ሁሉ ይጨመርላችኋል። ውስጥህ በመረዳት ከተሞላ፣ ውስጥህ በአምላክ እውቀት ከተሞላ፣ ውስጥህ በመረዳትና በጥበብ ከተሞላ ሌላው ነገር ሁሉ እየፈለገ መምጣት ይጀምራል። ሃሌሉያ። ሰለሞን ብር አልጠየክም አለው። ብዙ ሀብት አልጠየክም አለው። የጠላቶችን ጀርባ አልጠየከኝም፣ ድል አልጠየከኝም፣ ረጅም ዕድሜ አልጠየከኝም። ነገር ግን ይህንን ሕዝብ ለማስተዳደር፣ ይህንን ሕዝብ ለመግዛት፣ ለማውጣትና ለማስገባት በልብህ ያሰብከው ይህን ነገር ስለሆነ ይህንን ነገር ጠየከኝ። እኔ ደግሞ አለው praise God ብር፣ ወርቅ፣ ጥበብና ማስተዋልን እሰጥሃለሁ። እንዲሁም ደግሞ ያለመንከኝን ከአንተ በፊት ማንም እንዳንተ አይነት ባለጸጋ እንዳይኖር አድርጌ ከአንተ በኋላም ደግሞ እንዳንተ አይነት ባለጸጋ እንዳይኖር አድርጌ praise God በሀብት አትረፈርፍሃለሁ። እግዚአብሔር ለሰለሞን ጥበብን ሰጠው፣ ማስተዋልን አበዛለት። ሰለሞን በምድር ላይ ገነትን የተከለ ሰለሞን ቤተ መቅደሱ ሰለሞን በነበረበት ዘመን ወርቅ እንደ አፈር ነበረ ይላል። ሰለሞን በሰላም ይገዛ ነበረ፣ በሰላም ያወጣ ነበር፣ በሰላም ያስገባ ነበረ። በሀብት ከፍ አለ ሰለሞን። በጥበቡ መግዛት ጀመረ። ዛሬ በኢየሱስ ክርስቶስ ስም ይሄ የእግዚአብሔር ጥበብ በመንፈስ ቅዱስ አማካኝነት ያገኛችኋል። ወርቅን የሚያስከትል፣ ብርን የሚያስከትል፣ ረጅምን ዕድሜ የሚያስከትልላችሁ፣ ሃሌሉያ፣ በጤንነት እንድትኖሩ የሚያደርጋችሁን የእግዚአብሔርን ጥበብ፣ የእግዚአብሔርን ማስተዋል እግዚአብሔር በመንፈሱ አማካኝነት ያፈስላችኋል። ስለዚህ በመንፈሳዊ ዓለም ላሉት አለቆችና ስልጣናት ትታወቁ ዘንድ።
ማትመራውና ማትገዛው የለም። ሁሉ ይከተልሃል። ሉቃስ 1:45 ላይ እንደዚህ የሚል ቃል አለ። ኤልሳቤጥ ለማርያም የተናገረችው፣ ባለፈው ይህን ቃል እዚህ ተናግሬዋለሁ። ከጌታ የተነገረላት ቃል ይፈጸማልና። ምንድን ነው የሚለው? ከጌታ የተነገራት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ከጌታ የተነገረው ቃል ማርያም ጋር ደርሷል። ማርያም discover አድርገዋለች። ማርያም አግኝተዋለች። ማርያም ሰምተዋለች። ማርያም አውቀዋለችና ካወቀችው ጊዜ ጀምሮ ወደ ፍጻሜ ይቸኩላል። ያላገኛችሁት ነገር ወደ ፍጻሜ አይሄድም፣ አንድ እርምጃ አይራመድም። ግን እናንተ ጋር የደረሰ፣ እናንተ የሰማችሁት፣ እናንተ ያወቃችሁት ነገር ሁሉ ወደ ፍጻሜ ይሄዳል። ዛሬ በኢኮኖሚያችሁ አቅጣጫ ወደ ፍጻሜ መሮጥ ያለበት ክብር ሊያገኛችሁ ይገባል። በጤናችሁ አቅጣጫ፣ በእድሜያችሁ አቅጣጫ፣ በአገልግሎታችሁ አቅጣጫ፣ በቤተሰቦቻችሁ አቅጣጫ፣ በእጆቻችሁ ስራ አቅጣጫ ወደ ፍጻሜ የሚቸኩል የእግዚአብሔር ጥበብ በኢየሱስ ስም ያገኛችሁ። Unusual የሆነ፣ ያልተለመደ unusual የሆነ ነገር ተነገራት በመልአኩ ገብርኤል። መንፈስ ቅዱስ በአንቺ ላይ ይመጣል፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ እሱም የልዑል ልጅ ይባላል አላት። Unusual ነው። እሷ ወንድ አታውቅም፣ ግን ተነገራት። የእግዚአብሔር ጥበብ ወደ እሷ መጣ። ይህ እንዴት ሊሆን ይችላል ብላለች። ኤልሳቤጥ ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆኗታል አላት። በውኑ ለእግዚአብሔር የሚሳነው አለን? የጌታ ባሪያ እንደ ቃልህ ይሁንልኝ ብላ በተቀበለች ጊዜ፣ ያንን ባገኘች ጊዜ ያ ነገር ወደ ፍጻሜ እንደሚቸኩል በትንቢት ኤልሳቤጥ መናገር ጀመረች። ዛሬ ልንገራችሁ፣ እናንተ ጋር የመጣ ራእይ በኢየሱስ መፍጠን ይጀምራል። ያገኛችሁት ነገር አይቆምም። ካገኛችሁት ቀን ጀምሮ፣ ካወቃችሁት ቀን ጀምሮ ልክ በዓለም እንዳለ በእናንተ ይኖራል፣ ያድጋል፣ ይበዛል፣ ይሰፋል። እስቲ ሁሉ ሰው አሜን ይበል። ብዙ ክብር የተሸከመ የእግዚአብሔር ጸጋ ተሰጥቶናል። Penned አድርጎ መንፈስ ዓለም ላይ already ለእኛ ተሰጥቶናል። ያንን ግን እግዚአብሔር ወደ እናንተ የሚያደርሰው በቃሉ አማካኝነት ነው። ቃል ነው የሚመጣላችሁ። ብዙ ጥበብ ወደ እናንተ ይመጣል በቃል አማካኝነት። ቃሉ ስትሰሙት፣ ቃል ውስጥ ያለውን ነገር ስታገኙት፣ ያን ጊዜ ያገኛችሁት ነገር መቆም አይችልም። ምን ያደርጋል? ይፈጥናል። እስኪ ሁሉ ሰው አሜን። ስለዚህ እንደዚህ አላት፣ እንደዚህ አለቻት፣ ከጌታ የተነገረው ቃል፣ ከጌታ የተነገራት ቃል ይፈጸማል፣ ይፈጸማል። እግዚአብሔር ከተናገረ፣ የተናገረውን ቃል ሰሚው ካገኘው፣ ባለቤቱ ካገኘው ምን ይሆናል? ይፈጸማል። እና ያንን አሜን ብላ ያመነች የተባረከች ናት ይላል። አልሰማሁም። አሜን ብላ የተቀበለች እሷ የተባረከች ናት ይላል። አሜን ባላችሁ ጊዜ ይሄ ነገር የኔ ነው፣ ይሄ ነገር ለእኔ ይገባኛል፣ ይሄ ነገር ከኔ ማለፍ የለበትም፣ ከኔ አልፎ ለሌላው ሊሰጥ አይገባውም ብላችሁ በየትኛውም ሁኔታ በእግዚአብሔር ሰዎች ሊሆን ይችላል፣ በመልአክም ሊሆን ይችላል፣ በህልምም በራእይም ሊሆን ይችላል። ቃል ተገልጦላችሁ ከእግዚአብሔር የሆነ ነገር የሰማችሁ ቀን ያ ነገር የእናንተ እንደሆነ፣ የዛ ነገር ባለቤቶች እናንተ እንደሆናችሁ፣ የዛ ነገር ባላደራዎች እናንተ እንደሆናችሁ ከገባችሁ፣ ያን ጊዜ ይሄ ካወቃችሁ ወደ ፍጻሜ ነገሩ መቸኮል ይጀምራል። የእግዚአብሔር ቃል እንደዚህ ይላል ምሳሌ መጽሐፍ ላይ፣ የምትዘገይ ተስፋ ልብን ታሳዝናለች። እኔ ጋር ያልደረሰ ተስፋ፣ እኔ ያላገኘው በተስፋ ያለ ነገር ልብን ሁሉ ጊዜ የሚያደርጋል ያሳዝናል። ቡርኪና ፋሶ የሚባል አንድ ሀገር አንድ ወንድም ሄዶ የዛን ሀገር ለማኞች ከተማ ውስጥ አስተዋለ። ለማኞች አያሳልፏችሁ ካልሰጣችኋቸው እና ይይዟቸዋል መንገድ ላይ። የግድ ትሰጣለህ። ማምለጥ የምትችለው ግን በአንድ ነገር ብቻ ነው። ነገ እሰጥሃለሁ ስትለው ይለቃል። ስለዚህ የአካባቢ ሰዎች ሁሉ ስለሚያውቁ መጥተው ሲሏችሁ ነገ እሰጥሃለሁ ስትሉት አምኗችሁ ይለቃችኋል። ይሄ ነገር አልተፈጸመም። ነገ ካለ ሁልጊዜ ነገ ነገር ይቀጥራል። መቼ እንደሆነ አይታወቅም። የእምነት ዓለም ግን አሁን ነው። Now faith is እምነት መቼ ነው? አሁን ነው። ስለዚህ የምትዘገይ ተስፋ ልብን ታሳዝናለች ይልና የተገኘች ፈቃድ ግን የሕይወት ዛፍ ናት ይላል። ፍቃድ ሲገኝ discover ስታደርጉት የሕይወት ዛፍ መሆን ይጀምራል። መብቀል ይጀምራል። ማበብ ይጀምራል። ማፍራት ይጀምራል። ያላገኘው ያንተ ያልሆነ ነገር ግን መብቀል አይችልም። ያንተም አይደለም። ጉዳዩ እግዚአብሔር ጋር ነው ያለው። ጉዳዩ መንፈስ ዓለም ነው ያለው። ያንተ ግን ሲሆን ያ ነገር ምን ይሆናል? ይበቅላል። ዛሬ እናገራለሁ፣ በጌታ በኢየሱስ እናገርባችኋለሁ። የሆነ ነገር መብቀል በሕይወታችሁ ላይ ይጀምራል። ገንዘብ አይደለም። ስሙኝ፣ ለምሳሌ ብዙ ረብጣ ገንዘብ ቢሰጣችሁ ጥበብ ከሌላችሁ ያጠፋችኋል፣ ትጠፉበታላችሁ። ብዙ ሀብት ቢኖራችሁ ጥበብ ከሌላችሁ ውስጣችሁ ሶፍትዌራችሁ በፍቃድ እውቀት ካልተሞላ፣ በሱ ጥበብ ካልተሞላ፣ ያንን ነገር manage የምታደርጉበት ነገር ከሌላችሁ እንደ ገዢ ሳይሆን የምትኖሩት እንደ ተገዢ ነው የምትኖሩት። የባርነት መንፈስ ነው የሚይዛችሁ። ግን confidence እንዲኖራችሁ ቀና ብላችሁ እንድትሄዱ የሚያደርጋችሁ በእጃችሁ ላይ ያለው ውጤት ሳይሆን ውስጣችሁ ያለው መረዳት ነው። የመረዳት ባለጠግነት ነው። እስኪ ሁሉ ሰው አሜን ይበል። አንድ ሰው ቆላስያስ ምዕራፍ 1 ቁጥር 5 ጀምሮ ቢያነብልኝ ደስ ይለኛል። ምን ማለት እንደሆነ በደንብ ይገባቸዋል። ምን ማለት እንደሆነ በጣም ይገባቸዋል። ዛሬ የአባታችሁን የእግዚአብሔርን ጥበብ የእግዚአብሔርን እውቀት በሕይወታችሁ ላይ እንዲገለጥ በር እንከፍታለን። ማየት ትጀምራላችሁ። እድሜያችሁ የሚረዝምበት ያለ እጥረት ያለ ጉድለት የምትኖሩበት ጥበብ እዚህ ውስጥ ነው ያለው። የልጆቻችሁን አይኖች የቤተሰቦቻችሁን አይኖች ጌታ ይከፍታል። የተጣለ ነገር የተዘጋ ፋይል ሁሉ ይከፈታል፣ ይነሳል። እግዚአብሔር የተባረከ ይሁን። በትንቢት መንፈስ ጌታ የተናገረኝ ነገር አለ፣ እነግራችኋለሁ። ግን መጀመሪያ ይህን ቃል እንድታነቡ እፈልጋለሁ። ከ5 ጀምሮ።
ስለ እናንተ ስጸልይ፣ ልክ ነህ። ስለ እናንተ ስጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን ሁልጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ።
ስለዚህ ተስፋ በወንጌል
እውነት ቃል
የእውነት ቃል አስቀድማችሁ ሰማችሁ።
ይህም በዓለም ሁሉ ደግሞ እንዳለ
ይህም የተሰጠው ለአንዳንድ አካባቢ አይደለም። ይሄ የእውነት ቃል፣ ይሄ የጸጋው ቃል የተሰጠው በመላው ዓለም ተሰጥቷል። ሰዎችን ሁሉ ሊያድን የሚችል የእግዚአብሔር ጸጋ ተገልጧልና
ወደ እናንተ ደርሷል።
ለዓለም መሰጠት ብቻ አይደለም፣ ወደ እናንተ ደርሷል። Already እናርጋችሁታል፣ ደርሷል፣ ቀርቧል፣ ቀርቧል እያላቸው ነው። ቀጥሎ
የእግዚአብሔር ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድጋል።
በደንብ ስሙ። የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በዓለም እንዳለ እንዲሁ ደግሞ ወደ እናንተ ያደርጋል፣ ይደርሳል፣ የእናንተ ይሆናል። መቼ? በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ። አሰማምህ ከተሰባበረ፣ ሸውራራ አሰማም የምትሰማ ከሆነ ሸውራራ የሆነ እምነት ይኖርሃል። ሸውራራ እምነት ካለ ደግሞ ኑሮ ምን ይሆናል? ሸውራራ ይሆናል።
ለምን መሰላችሁ? የምትሰሙት ነገር እውቀት ይሆናችኋል። ያወቃችሁትን ነገር ታምናላችሁ። ያመናችሁትን ነገር አለመኖር አትችሉም፣ ትኖሩታላችሁ። ስለዚህ ትክክለኛ እውነተኛ እምነት እንዲኖራችሁ እውነተኛ አሰማም ሊኖራችሁ ይገባል። በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ መስማት ብቻ አይደለም፣ ትሰማለህ፣ ከዛ ታውቃለህ። በዓለም እንዳለ እንዲሁ በእናንተ ይኖራል። አንተ ጋር ኖረ ማለት ከዛስ
እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል።
ልክ እኔ ጋር ከደረሰ በእውነት ከሰማሁበትና ካወቅሁበት ቀን ጀምሮ ፍሬ ያፈራል ያድግማል። ዛሬ የሆነ ነገር discover ታደርጋላችሁ። የሰማይን ፍቃድ የእግዚአብሔርን የጸጋ ጥበብ ታገኙታላችሁ። ያን ጊዜ ከጌታ የተነገራት ቃል ይፈጸማልና ልክ እኔ ጋር ሲደርስ ከሰማሁት ጊዜ ጀምሮ ካወቅኩት ጊዜ ጀምሮ ወደ ፍጻሜ ምን ይሆናል? ቸኩላል። በጣም ፍጥነቱ ምን ይሆናል? ለፍጻሜ ይቸኩላል። ስሙ፣ መልአክ ጋር ያለው ቃል አይደለም፣ ራሱ እግዚአብሔር ጋር ያለው ቃል አይደለም። እኔ ጋር የደረሰ እኔ አሜን ብዬ የተቀበልኩት በትክክል የሰማሁት የራሴ ያደረኩት ነገር ልክ እኔ ጋር ከደረሰ ጀምሮ ምን ይሆናል? መፈጸም ይጀምራል። ይህ ብቻ አይደለም የሚሆነው። ትንቢታዊ ቃል ከጌታ የሰማሁትን ነገር ልንገራችሁ። ይህ ብቻ አይደለም። የእናንተን ነገር ለመጉዳት በየትኛውም የህይወት ጉዳዮቻችሁ ላይ ጭቆና ያመጡባችሁ፣ ስደት ያመጡባችሁ፣ መከራ ለማምጣት ወደ እናንተ የተሰለፉ ነገሮች ሁሉ ያንን ነገር already ጀምረውታል። የተለያየ መከራና ችግር ደርሶ እየደረሰባችሁ ነው። ያ ነገር ከመጣላችሁ ከእግዚአብሔር ራእይ የተነሳ ከሰማችሁ ቃል የተነሳ የመጡባችሁ።